ጊዜም ዛሬም ነገም ከህዝባችን ጋራ አይኖርም ፍጹም የማናልፈው ችግር የማንወጣው ጋራ። ለሰብአዊ መብት ለእውነት ተሰልፎ
ማህበረሰቡን በንቃት ተሳትፎ
ለሕገ መንግስቱ ልቡ የታመነ
ፖሊስ የህዝብ ነው፣ ለህዝብ የወገነ።
ለዜጎች ደህንነት ለፍትህ የቆመ።
የመለያው ፍቅር በልቡ ያተመ።
ራሱን በአካል ብቃት በእውቀት የገነባ።
የአማራ ፖሊስ የሰላም ዘብ አምባ።
የህዝብ አለኝታ፣ የሰላም ዋልታ፣ ፍትህ አብሳሪ፣ ቃሉን አክባሪ፣ ፖሊስ ንቁ ነው በሳል አስተዋይ፣ ምግባረ እውነት የህዝብ አገልጋይ፣ እንደታመነ ለመለዮ አርማ ያድራል በሰላም ገጠር ከተማ፣ እንደታመነ ለመለዮ አርማ ያድራል በሰላም ገጠር ከተማ።
ይህ የአማራ ፖሊስ የቴሌቪዥን ፕሮግራም ነው። ጤና ይስጥልን የተከበራችሁና የተወደዳችሁ ተመልካቾቻችን፣ ዛሬም እንደተለመደው በሰዓታችን ተገኝተናል። የተለያዩ ዝግጅቶችን ወደ እናንተ የምናደርስ ይሆናል። ዛሬ በተለየ መልክ እንግዲህ በክልላችን ለየት ያለ ኃይል የፖሊስ ኃይል ተመርቋል። በልዩ ኃይል አደረጃጀት ውስጥ ሆኖ የክልሉን ሰላም በአስተማማኝ ሁኔታ ሊጠብቅና የሚችል ለአገር የሚውለውን ሰላምም የሚያበረክት አዲስ የኮማንዶ ክፍለ ጦር ተመርቆ እንግዲህ ወደ ስራ ሊሰማራ በቅቷል ማለት ነው። ይህንን የተመለከተ ሰፋ ያለ ዝግጅት ወደ እናንተ እንደምናደርስ ከወዲሁ ቀድመን ለማሳወቅ ስለወደድን ነው። እንደተለመደው የፕሮግራማችን መጀመሪያ የሚሆነው ሁልጊዜም የፖሊስ መረጃ ነው። የፖሊስ መረጃን ተከታትለን ከኔ ጋር ተመልሰን እንገናኝ። መልካም ጊዜ ይሁንልን።
በድጋሚ እንደምንሰነበታችሁ ፖሊሳዊ መረጃዎችን አሁን ወደ እናንተ አደርሳለሁ። ምህረተአብ እስጢፋኖስ መረጃዎችን በማቅረብ በኩል አብሬያችሁ ቆያለሁ። ወደ ቀዳሚው መረጃ እንለፍ። የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለ በራያ ቆቦ የሚገኙ የመከላከያና የአማራ ልዩ ኃይል ፖሊስ አባላትን አበረታቱ። ርዕሰ መስተዳደሩን ጨምሮ የክልሉ ከፍተኛ ኃላፊዎች በራያ ቆቦ የሚገኙ የመከላከያ ሰራዊትና የአማራ ልዩ ኃይል አባላትን አበረታተዋል። አካባቢው አሸባሪው ትህነግ በተደጋጋሚ ትንኮሳ የሚያደርግበትና ኢትዮጵያን ለማፍረስ የሚጥርበት ቀጠና መሆኑን በመገንዘብ የወገን ጦር የተሰጠውን ሀገራዊ አደራ በጀግንነት ዝግጁ ሆኖ መጠበቁን አድንቀዋል። አሸባሪው ትህነግ በአማራ ክልል ወረራ በፈጸመበት ወቅት የሀገር መከላከያ ሰራዊት፣ የአማራ ልዩ ኃይል፣ ሚሊሻና ፋኖ ከህዝብ ጋር ተቀናጅቶ ጠላትን አሳፍሮ መመለሱን ያስታወሱት ርዕሰ መስተዳደሩ አሁንም ማንኛውንም አይነት ትንኮሳ ለመመከት ሰራዊቱ ያለው ዝግጁነትና ቁርጠኝነት እንዳስደሰታቸው ተናግረዋል። የኢትዮጵያ ብሔራዊ ጥቅምና ህዝባዊ አንድነትን ለማረጋገጥ መንግስት በቁርጠኝነት እየሰራ መሆኑን ርዕሰ መስተዳደሩ ለሰራዊቱ ተናግረዋል። ሰራዊቱን በትጥቅና ስንቅ የተሻለ እንዲሆንም መንግስት የተቻለውን ሁሉ ጥረት እያደረገ ነው ያሉት ርዕሰ መስተዳደሩ የህዝባችን ክብርና አንድነትን ለማስጠበቅ ባላቸው ቁርጠኝነት ኮርተንባቸዋል ብለዋል። በቀጣይም ጠላት የያዛቸውን አካባቢዎች ለማስለቀቅ ትግላችን ይቀጥላል ሲሉ ርዕሰ መስተዳደሩ ተናግረዋል። አሸባሪው ትህነግ በመንግስት በኩል የሰላም ጥሪ ቢቀርብለትም አሁን እያደረጋቸው ያሉ እንቅስቃሴዎች ለሰላም ዝግጁ አለመሆኑን የሚያመላክቱ ናቸው። ይሁን እንጂ በመጣበት አግባብ አሸባሪውን ቡድንን ቅዠቱን እናከሽፍበታለን ሲሉ ለሰራዊቱ አባላት ተናግረዋል።
የክልሉ ከፍተኛ አመራሮች በራያ ቆቦ አራዶም 08 ቀበሌ አፍላ ተፋሰስ ተገኝተው ከሰራዊቱ ጋር ችግኝ መትከላቸውን የአማራ ሚዲያ ኮርፖሬሽን ዘግቧል። የክልሉ ሚሊሻ የጠላት አከርካሪን መስበር የሚያስችል ቁመና ላይ ይገኛል ሲሉ የአማራ ክልል ሚሊሻ ጽሕፈት ቤት ኃላፊ ኮሎኔል በአምላኩ አባይ ተናገሩ። የአማራ ክልል ሚሊሻ ጽሕፈት ቤት የክልሉ ሚሊሻ ያለበትን አሁናዊ ቁመና አስመልክቶ ለብዙሃን መገናኛ ጋዜጣዊ መግለጫ ሰጥቷል። ከአማራ ሚዲያ ኮርፖሬሽን ያገኘነውን መረጃ ስዩም መኮንን አዘጋጅቶታል።
የክልሉ ሚሊሻ ጽሕፈት ቤት ኃላፊ ኮሎኔል በአምላኩ አባይ በሰጡት መግለጫ ወያኔ በፈጸመው ወረራ ጠላት ለመመከት በተደረገው ትግል የአማራ ሚሊሻ ከሌሎች ኃይሎች ጋር አብሮ አኩሪ ተጋድሎ ፈጽሟል። የሚሊሻ ኃይሉን የማደራጀትና የማዘጋጀት ስራ ሲከናወን ቆይቷልም ብለዋል። የክልሉ መንግስት ልዩ ትኩረት ሰጥቶ ሚሊሻውን የመመልመልና ጠንካራ አደረጃጀት የመፍጠር ስራ መሰራቱንም ገልጸዋል። የክልሉ ሚሊሻ አደረጃጀት አሁን ላይ ወያኔ ዳግም የክልሉን ሕዝብ ዋጋ የሚያስከፍል ግፍ እንዳይፈጽም የሚያደርግ ቁመና ላይ እንደሚገኝም ገልጸዋል። ኮሎኔል በአምላኩ ጨምረውም የክልሉ ሚሊሻ የጠላትን አከርካሪ መስበር በሚያስችል ቁመና ላይ ይገኛል ብለዋል። በትጥቅም በስንቅም በስልጠናም በበቂ ቁመና ላይ ነው። የህዝቡ ሁሉን አቀፍ ድጋፍም እየተቸረው መሆኑንም ገልጸዋል። የጦርነት ነጋሪት የሚጎስሙ ጠላቶች አደብ እስካልገዙ ድረስ የክልሉ ሚሊሻ ዝግጅቱና ስልጠናው ይቀጥላልም ብለዋል። ለህዝቡና ለሀገሩ ሲል መስዋዕትነት እየከፈለ ሀገርን የሚጠብቅን አካል መደገፍ፣ የሚሊሻ ቤተሰቦችንም ማበረታታት እንደሚገባም ኮሎኔል በአምላኩ አሳስበዋል። መንግስት መስዋዕትነት ለከፈሉ የሚሊሻ ቤተሰቦች የጀመረውን ድጋፍ እንደሚቀጥልም ገልጸዋል።
የደብረ ማርቆስ ከተማን የጸጥታ ሁኔታ የዳሰሰና የቀጣይ ጊዜያት እቅድን የተመለከተ ውይይት ተካሄደ። ከደብረ ማርቆስ ከተማ አስተዳደር ፖሊስ መምሪያ ሚዲያና ኮሚኒኬሽን ያገኘነውን መረጃ መሳፍንት እሸቴ ያቀርበዋል።
በደብረ ማርቆስ ከተማ አስተዳደር ስር የሚገኙ የጸጥታ ተቋማት የ2014 በጀት ዓመት የስራ አፈጻጸምና የቀጣይ ጊዜያት እቅድ የሚመለከታቸው አጋር አካላት በተገኙበት ውይይት ተደርጎበታል። የደብረ ማርቆስ ከተማ አስተዳደር ሰላምና ጸጥታ መምሪያ ኃላፊ አቶ አንተነህ ታደሰ እንደገለጹት በበጀት ዓመቱ የከተማው የጸጥታ ኃይል እንደ ሀገር የገጠመንን ፈተና ፊት ለፊት በመጋፈጥ የትግራይ ወራሪ ኃይልን ወደ መጣበት በመመለስ የህይወት መስዋዕትነት በመክፈል ጭምር ኃላፊነቱን የተወጣ መሆኑን ጠቅሰውም በወቅቱ የከተማውን ሰላምና ደህንነት ለመጠበቅ የከተማዋ ማህበረሰብ ከጸጥታ ኃይሉ ጋር ጥምረት ፈጥሮ በመንቀሳቀሱ የተለያዩ የወንጀል ድርጊቶችን መከላከል ተችሏል ብለዋል። የደብረ ማርቆስ ከተማ አስተዳደር ፖሊስ መምሪያ ኃላፊ ምክትል ኮማንደር ዳምጤ ባየ በበኩላቸው በህግ ማስከበርና በህልውና ዘመቻ ወቅት የተፈጸሙ የውጤታማ ተግባራትን ለቀጣይ የጸጥታ ስራ የሚያግዝ መሆኑን አስገንዝበዋል። የከተማዋን ሰላምና ደህንነት በመጠበቅና የወንጀል ስጋቶችን በመቀነስ የተገኘውን ውጤት በማስቀጠልም ህዝቡ በተደጋጋሚ ያነሳቸው የነበሩ የሰላም ጥያቄዎች እየተፈቱ መሆኑንም አስረድተዋል። በቀሪ የክረምት ወቅትም የቤት ሰብሮ ስርቆት፣ ማታለልና ማጭበርበር፣ ነፍስ ግድያ፣ የውንብድና የንጥቂያ ወንጀሎች እንዳይፈጸሙ ህብረተሰቡን ያሳተፈ የጥበቃ አደረጃጀት በማጠናከርና ወደ ስራ በማስገባት ተጨባጭ ለውጥ ሊመዘገብ እንደሚገባ ገልጸዋል። በመቀጠልም የጸጥታ ኃይሉ በተቋማቱ የሚታዩ የአገልግሎት አሰጣጥ ችግሮችን በመፍታት የህብረተሰቡንና የጸጥታ ኃይሉን ግንኙነት ወደ ተሻለ ደረጃ ማሸጋገር እንደሚገባም ጠቅሰዋል። በተለይ በትራንስፖርት ዘርፍ የሚታዩ የታሪፍ ጭማሪና ሌሎች ተያያዥ ችግሮችን ከመፍታት አንጻር ለትራፊክ ባለሙያዎች ብቻ የሚተው ባለመሆኑም ሁሉም የጸጥታ ኃይል አመራርና አባላት የዘርፉን ችግር ለመቅረፍ በቅንጅት ሊሰሩ እንደሚገባም አሳስበዋል።
የመንገድ ትራፊክ ደህንነትን ለማስጠበቅ በሚተገበረው ስራ ታታሪዎችን ለማበረታታት ውጤታማ ያልሆኑትን ደግሞ የሚያርም አዲስ አሰራር በአዲሱ በጀት ዓመት ለመተግበር ዝግጅቱን ማጠናቀቁን የምስራቅ ጎጃም ዞን ፖሊስ መምሪያ አስታወቀ። የምስራቅ ጎጃም ዞን ፖሊስ መምሪያ የመንገድ ትራፊክን ደህንነት በማስጠበቅ የተገኘውን ውጤትና የወደፊት አቅጣጫ ላይ ያተኮረ ውይይት ተካሂዷል። መሳፍንት ሸቴ ዝርዝር መረጃ አለው።
የምስራቅ ጎጃም ዞን ፖሊስ መምሪያ ኃላፊ ኮማንደር አያልነህ ተስፋዬ እንደገለጹት የትራፊክ አደጋን ለመቀነስ በተሰራው ስራ በዚህ ዓመት አበረታች ለውጥ መምጣቱን ገልጸው ከዚህ በላይ በሁሉም ስራዎች ውጤት ለማስመዝገብ መምሪያው ታታሪዎችን የሚያበረታታ ውጤታማ ያልሆኑትን ደግሞ የሚያርም አዲስ አሰራር በአዲሱ በጀት ዓመት ለመተግበር እየተዘጋጀ መሆኑን ተናግረዋል። የትራፊክ አደጋን ለመቀነስ በተከናወኑ ቅንጅታዊ ተግባራት ውጤት መገኘቱን የገለጹት ደግሞ የዞኑ ፖሊስ መምሪያ የመንገድ ትራፊክ ደህንነት ማረጋገጫ ዋና ክፍል ኃላፊ ምክትል ኮማንደር ልጅ አዱኛ ሲሆኑ በተጠናቀቀው 2014 በጀት ዓመት በምስራቅ ጎጃም ዞን በተለያዩ ወረዳዎች በትራፊክ አደጋ ምክንያት በሰዎች ላይ ቀላልና ከባድ የአካል ጉዳት፣ የሕይወት መጥፋት መከሰቱንና የንብረት ውድመትም ማጋጠሙን ጠቅሰው የተከሰተው የትራፊክ አደጋ ከ2013 ዓ.ም ጋር ሲነጻጸር በ82 አደጋዎች ወይም በ31% ቅናሽ አለው ብለዋል። እንደ ዋና ክፍል ኃላፊው ገለጻ አደጋው የቀነሰበት ዋነኛ ምክንያት በርካታ አሽከርካሪዎች ሕግና ደንብን አክብረው በማሽከርከራቸው፣ እግረኞች ራሳቸውን ከትራፊክ አደጋ መጠበቅ በመቻላቸው፣ የትራፊክ ፖሊስ አባላት ከመንገድ ትራንስፖርት መምሪያ፣ ከጸጥታ አካላትና ከሌሎች የህብረተሰብ ክፍሎች ጋር በመተባበር ያከናወኑት የቁጥጥር ተግባር መሆኑን አንስተዋል። በበጀት ዓመቱ ውስጥ 42460 ደንብ ተላላፊዎች በተለያዩ ጥፋቶች ተከሰው በመቀጣታቸው ከ16 ሚሊዮን ብር በላይ ለመንግስት ገቢም ተደርጓል ብለዋል።
መረጃዎቻችንን ጨርሰናል። ስለተከታተላችሁልን እናመሰግናለን። ቀጣይ የፖሊስ ዝግጅቶች ወደ እናንተ ይደርሳሉ። ከእነሱ ጋር ጥሩ ቆይታ እንድታደርጉ በመጋበዝ በእኔ በኩል በዚሁ ተሰናበትኩ። ጤና ይስጥልኝ።
የፖሊስ መረጃን ተከታትለን ተመለስን። የተከበራችሁና የተወደዳችሁ ተመልካቾቻችን ከኛ ጋር ስለሆናችሁ አብዝቶ ደስ ይለናል። በመግቢያችን ላይ በጥቂቱ ልንነግራችሁ እንደሞከር ነው የአማራ ልዩ ኃይል እንግዲህ በወራሪው የትህነግ ሰራዊትን ወይም የትህነግ አሸባሪ ኃይልን ለመመከት ያደረገው ተጋድሎ ምን ያህል ፍሬያማና ውጤታማ እንደነበር ተደጋግሞ የተወሳ ሂደት ነው። እንግዲህ አሸባሪው ህወሓት ሀገርን ለማፍረስና ለመበጥበጥ የተለያዩ ዝግጅቶችን አድርጎ ወደ ክልላችን ሁሉ ሰርጎ በገባበት ጊዜ የተለያዩ ተጋድሎችን በማድረግ ውጤት አስመዝግቧል። የአማራ ልዩ ኃይል እንግዲህ ይህን ውጤት ደግሞ ወደ በለጠና ላቅ ወዳለ ደረጃ ለማሸጋገር እንዲቻል የተለያዩ ስልጠናዎችን መስጠት አስፈልጎ ነበረ። እንግዲህ በቅርቡም የአማራ ልዩ ኃይል የመብረቅ ኮማንዶ ክፍለ ጦር በልዩ ሁኔታ ሰልጥኖ ተመርቆ ወደ ስራ ተሰማርቷል። ይህንን ዝግጅት በቦታው ተገኝተን የተለያዩ ቅኝቶችን አድርገናል። ፕሮግራሙን ያሰናዳልን መሳፍንት እሸቴ ነው። አጠቃላይ ዝግጅቱና የምረቃ ሂደቱ ምን እንደሚመስል ቀጣዩን ፕሮግራም እንከታተል። መልካም ጊዜ ይሁንልን።
ከምንም በላይ የኔ ክብር ኩራት ጀግና ሳወድስ ነው ነፍሴ ደስ የሚላት፣ ጀግና ሳወድስ ነው ነፍሴ ደስ የሚላት።
ጀግና ህዝብ ይዘህ ልትወረር አይገባህም።
በትንሽ የሰው ኃይል ከፍተኛ የሆነ mission ተቀብሎ ግዳጅ መፈጸም የሚችል።
ተበድለናል። ከዛ በላይ ደግሞ ሁለተኛ በደል።
አማራ ላይ ሆነህ የምታስበው ኢትዮጵያን ነው።
የትም ቦታ ዲሲፕሊን የሆነ ኮማንዶ።
ከምንም በላይ የኔ ክብር ኩራት ጀግና ሳወድስ ነው ነፍሴ ደስ የሚላት፣ ጀግና ሳወድስ ነው ነፍሴ ደስ የሚላት። ያን እንደፎከረ ሀይቀቱ ሊቀጣት።
የአማራን ሕዝብ የመዋጋት የጀግነት ታሪክ የደገመ የልዩ ኃይል እንቅስቃሴ እንደነበረ ነው። በተለይ በሕግ ማስከበሩ ላይ ያየ ነው።
ብዙ ጓዶቻችን እዛ ቀርተዋል። ብዙ ጓዶቻችን ደግሞ ጀብድ ሰርተው ተሸልመዋል። ያው በዚህ አጋጣሚ ክልሉም እናመሰግናለን። የሞቱትንም ያሉትንም የቆሰሉትንም አስታውሶ ስለሸለመና ብዙ ነገር ስላደረገ ማለት ነው። ያ ደግሞ የልዩ ኃይሉ ትግል ጥንካሬ ነው። ከልዩ ኃይሉ ጀርባ ደግሞ ብዙ የኛ ማህበረሰባችን አሉ ከጀርባችን። ያው ልዩ ኃይሉ ብቻ ታገለ ብንል ትንሽ እንትን ስለሚል የእነሱ ድጋፍም ለእኛ ጥንካሬ ሆኖናል።
ለመከላከያም እውነት ለመናገር ከምንም በላይ ፈጥኖ የደረሰው የአማራ ልዩ ኃይል ነው። መድረስ ብቻ አይደለም፣ ብዙ ታሪኮችንም ሰርቷል። ታፍነው የነበሩትን ሰዎች እና በተለያየ ምክንያት ሳይሰበሰቡ የነበሩ ነገሮችን ለመሰብሰብ ተሎ ደራሽ ሆኖ ከዛ ችግር ያወጣው እሱ ነው። ከዛ ጎን ለጎን ከመከላከያ ጋር በጋራ በመሆን ስራዎችን በጋራ እየሰራን እስከ መጨረሻው ግባችንን ነው ድል ነው ያደረግነው ብዬ ነው የማስበውና ግባችን አሳክተናል።
ከምንም በላይ የኔ ክብር ኩራት ጀግና ሳወድስ ነው ነፍሴ ደስ የሚላት፣ ጀግና ሳወድስ ነው ነፍሴ ደስ የሚላት።
ጀግና ህዝብ ይዘህ ልትወረር አይገባህም። ልትወረር አይገባህም። ሁልጊዜ የሽበራ የሲቃይ ዘመን መምጣት የለበትም።
የታገልነው እኛ ለግለሰብ አይደለም፣ ወይም ደግሞ እኔ ለግሌ አይደለም። ከምንም በላይ ማንነታችን አማራነት፣ አማራነት ካለ ደግሞ ኢትዮጵያዊነት አለ።
ምክንያቱም አማራን ብቻ እንጠብቃለን ብንል የማይሆን ነገር ስለሆነ ማለት ነው። አማራን ጠብቀህ የምታስበው አማራ ላይ ሆነህ የምታስበው ኢትዮጵያን ነው። ሀገሬ ስትኖር ነው የምኖረው። ማንነቴን የምጠብቅና የማከብረው ሀገር ስትኖር ነው።
የአማራ ሕዝብ ዙሪያውን ሊባል በሚችል መንገድ በጁንታው አደራጅነት ጠላቱ የበዛበት፣ የሚኮረኮመው ኃይል የበዛበት እና አማራን እንደ ክልልም እንደ ሕዝብም አደጋ ውስጥ ለመክተት ሰፊ እንቅስቃሴ እያደረገ ያለበት ሁኔታ ነው ያለው ጠላት በዙሪያውን።
እዚህ ላይ እንደምታዩት እንግዲህ በአጥርም በምንም እየተንጠለጠሉ በተለያየ በመስኮትም የታገተ ጠላትን ማስለቀቅ ነው።
በዳዮች አይደለም ግን ተበድለናል። ከዛ በላይ ደግሞ ሁለተኛ በደል አሁንም አልበቃ ብሎ የተንቀሳቀሰ ኃይል ስለነበረ ስለዚህ ይሄ ያው ግዴታ ነው።
ልዩ ኃይሉ የሰራው ታሪክ አለ፣ የሰራው ጀግንነት አለ። ይህን ደግሞ ወደ አንድ ደረጃ ከፍ ሊያደርግ የሚችል በቁጥሩ አነስተኛ የሆነ በብቃቱ ግን በመዋጋት ብቃቱ፣ በተንቀሳቃሽነቱ፣ በሁሉም ነገር አንድ ደረጃ ከፍ ያለ ኃይል ማሰልጠን አስፈላጊ መሆኑን አምኖ ነው የክልሉ መንግስት ወደዚህ ተልዕኮ የሰጠው።
ኮማንዶ ነው። ኮማንዶ ደግሞ ከሌላው የጸጥታ አካል የተለየ አቅም ያለው ፈጣን፣ ተጣጣፊ፣ በተፈለገው ቦታ ላይ በትንሽ የሰው ኃይል ከፍተኛ የሆነ mission ተቀብሎ ግዳጅ መፈጸም የሚችል
እስካሁን በነበሩ ውጊያዎች ላይ የተሳተፈ እንጂ ዝም ብሎ ያልተሳተፈ የውጊያ ልምድ ያለው ድፍረት የሌለው ኃይል እንዲቀላቀል አልተፈለገም። ስለዚህ በውጊያ ብቃታቸው የተሻለ ተብለው የነበሩ ቁልፍ ሚና የተጫወተው ይሄ አሰልጣኝ ኃይል ነው። ስለዚህ በቂ ዝግጅት አድርገዋል። ስልጠና በመስጠት ወቅት ሰልጣኙ ከፍተኛ ፍላጎት ነበረው።
ከክልሉ መንግስት ግዳጃችንን በመቀበል ያን ስልጠና ምርጥ ስልጠና አሰልጥነን ያው አሪፍ ደረጃ ላይ አስኪደናል የሚል ሀሳብ አለ።
ለፍተንበታል፣ ደክመንበታል። እውነት ለመናገር ጥሩ አሰልጣኞች አሉን። ጥሩ ሙያ ያላቸው የኮማንዶ ሙያ ያላቸው አሰልጣኞች አሉን።
ህዝቡ በሰላም ወጥቶ በሰላም እንዲወጣ ፍላጎታቸው ነው፣ የማንም ፍላጎት ነው። ለዛ ቅድሚያ ከራስ በፊት ለህዝብ የሚለውን መርህ ይዘን አጠቃላይ ያለውን የሰራዊቱን ስነ ልቦና ለመገንባት አሰልጣኝ ወሳኝ ነው፣ ወሳኝ ነው። አጠቃላይ የነበረው እንቅስቃሴ ከግንባር እስከ ማሰልጠን ነው የነበረው የኛ ድርሻችን።
አማራ ልዩ ኃይል ደግሞ ኮማንዶ በመኖሩ በጣም ደስተኛ ነኝ። ስልጠናው በጣም ደስ የሚል ነበር። ሰልጣኞቻችን እኛ በብቃት ነው ያሰለጠኑን። በጣም ማለት ኮርተን እንድንወጣ ነው ያደረጉ። በጣም ደስ የሚል ስልጠና ነበረ። ጭቃ፣ ዝናብ፣ ብርድ ምናምን ፀሐይ ሳንል ነው የሰለጠነው። ስልጠናው በጣም ደስ ይል ነበረ። ሁሉ ነገር አሪፍ ተወጥተናል።
ስልጠናው በጣም ከባድና ፈታኝ ነበር። አዎ በእርግጥ ግን ከሴትነታችን አንጻር ከወንዶችም እኩል ሁነን በጣም ታታሪ ሁነን ሰርተናል። ገደል አለ፣ መሰናክል አለ፣ ውሃ አለ፣ ብዙ ነገር አሳልፈናል። ተራራ አለ፣ ውጣ ውረድ አለ። በጣም እሱን ተቋቁመን ከዚህ ደርሰናል። እንግዲህ በጣም ደስተኛ ነን። ከወንዶች እኩል አብረን ተሯሩጠን ነው እየሰራን ያለው። ሴቶችን ኮማንዶ በመሆኔ ቦኔት በመልበሴ በጣም ደስተኛ ነኝ።
ብዙ ጊዜ ሰዎች ኮማንዶ ላይ ሴቶችን አያያቸውም። አዎ ዝቅ ወይ ደግሞ በአቅም ትንሽ ኮማንዶ ፈታኝ ነው ብለው እኔ ሴትነቴን እወደዋለሁ። ግን ከዚህ ጋር ስንገባ ደግሞ ከሴትነት በላይ ሆኖ ነው ያገኘሁት የኛ ስራ ማለት ነው። ፈታኝ ነው ስልጠናው። ፈታኝነቱ ለኛ ይጠቅማል። ነገን እንድናስብ፣ እንድንጠነክር፣ የተሻለ ሰው እንድንሆን አድርጎናል። ያ ነገር ለኛ ጥሩ ነውና ሴትነቴን በጣም የወደድኩበት ሰዓት ነው። ማለት ሴትነት በቃ ከምንም በላይ እኛ ዝቅ አድርገን ካላየነው በስተቀር ከማንም አናንስም የሚለውን ነገር ለኔ በቃ ውስጤ ላይ እዚህ ስልጠና ላይ ተምሬበታለሁ። ብዙ ነገሮችን እዚህ ጋር የአካል ጥንካሬ ብቻ ሳይሆን ሰው ኮማንዶ ሲባል የአካል ጥንካሬ ብቻ አድርጎ ሊያስበው ይችላል። እኔ ከዚህ ስልጠና ወይም ከዚህ የሰለጠነ አባላት የአካል ጥንካሬ ብቻ አይደለም ያገኘነው፣ የሞራል ጥንካሬ። እኔ በዚህ አጋጣሚ አሰልጣኞቻችን ማመስገን እፈልጋለሁ። እንቁ የአማራ ልጆች ናቸው። ከዛ በተረፈ የክልል አመራሮች አሰልጣኞቻችን የአካል ጥንካሬውን ሰጥተውናል። በብቃት በዝናቡም በፀሐዩም ገደሉንም ወንዙንም ሁሉንም ነገር ማለት ነው። ግን ከዛ በላይ ደግሞ የክልል አመራሮቻችን የሞራል ማለት የማንነታችን ጥያቄ፣ ሀገር ፍቅር፣ በቃ የሆነ ሰብአዊነት የሚሰማን ማለት ከዚህ ወጥተን ሰውን በጉልበት ከጉልበት ይልቅ በቃ በሰብአዊነት እንዴት ወደኛ ማቅረብ እንዳለብን፣ መገንባት እንዳለብን፣ ከወጣቱ ጋር ከማህበረሰቡ ጋር እንዴት መግባባት እንዳለብን አስተምረውናል። ብዙ ያን የምንትናችንን አጠናክረውልናል ማለት ነው። ከአካል ብቃት ይልቅ ደግሞ በሞራልም አጠንክረውናል ማለት ነው። ሞራል
ለህዝቡ ዋስትና የመሆን ደረጃ ላይ
አዎ፣ ያን አስረድተውናል። ማህበረሰቡ ለኛ ምንድነው? እኛ ለማህበረሰቡ ምንድነው? ከማህበረሰብ ነው የወጣ ነው። ማህበረሰብ ነው የምናገለግለው። ስናገለግል ግን በምን መንገድ ነው፣ ምን አይነት ቅርርብ አለን የሚለውን ያን በደንብ ጥንካሬውን ሰጥተውናል። እውቀቱን ብዙ ጊዜ ወደ ውጊያ ስትገባ ውጊያ ብቻ ልናስብ እንችላለን አንዳንዴ ሰዎች ነንና፣ ግን ከዛ ይልቅ ደግሞ ከውጊያ ይልቅ ማህበረሰቡ እንዴት በፍቅር መያዝ እንዳለብን፣ ለማን እንደወጣን፣ ማንን እንደምናገለግል ያን በቃ ትምህርት ተሰጥተናል ማለት ነው። ከአካል ብቃት ይልቅ በሞራልም ደግሞ የሚበቃንን ትምህርት አግኝተንበታል ማለት ነው።
ይህ ኃይል በዋናነት መንግስት በሚሰጠው አቅጣጫ መሰረት ተወርዋሪና ደምሳሽ ኃይል ነው። ተወርዋሪም ነው። መንግስት በሚሰጠው አቅጣጫ መሰረት፣ በሚሰጠው ተልእኮ መሰረት ተወርዋሪ ነው። ከነስሙ እንደሚገልጸው መብረቅ ነው ክፍለ ጦሩ። መብረቅ ደግሞ የት ቦታና መቼ እንደሚፈነዳ እንደሚፈጠር አይታወቅም። ስለዚህ at any time, at anywhere ሊደርስ የሚችል፣ በብቃት mission ኑን ሊፈጽም ይችላል ተብሎ ይታሰባል። ይሄ እንግዲህ አማራ ክልል አማራ ሕዝብ ያለበት ሁኔታ ይታወቃል። በጠላት ተከቦ በጠላት ታንቆ ነው ያለው። ይህን ኃይል እንደ ትልቅ አቅም ሆኖ፣ እንደ ትልቅ እንትን ሆኖ መቺ ኃይል፣ ደምሳሽ ኃይል ይሆናል ብለን ነው ተስፋ የጣልንበት ማለት ነው።
የሚመጣውን ጠላት የትኛውም አቅጣጫ በመምጣት ቢመጣ መከላከል እንችላለን። በዚህ ቁመናችን ህዝባችንም መንግስታችን የሚሰጠን አቋማችን ነው እኛ። ስለዚህ አሁንም ዝግጁ ነን። የትኛውንም አደጋ መከላከል እንችላለን። ለምን እኛ ኢትዮጵያውያን የምናስበው አሁንም እኛ አማራ ብቻ አይደለም የምናስበው፣ ከኢትዮጵያ ህዝብ ጎን ሆነን እንዋጋለን ነው። የክልሉ መንግስት ብቻም ሳይሆንም የፌዴራል መንግስት የአማራ ልዩ ኃይል እፈልጋለሁ ብሎ በየትኛውም አቅጣጫ ቢያሰማረን ተሰማርተን ግዳጃችን መዋጣት እንችላለን። ስለዚህ ፈታኝ ፈታኝ የሆነ ግዳጅ ነው ስልጠናው የሚወሰድ ነው። አሁን በፊትም ምንሰለጥን ከዚያ ላይ አዳብረን የበለጠ ብዙ ፈተናዎችን ብዙ መሰናክሎችን አሳልፈናል። የትኛውንም አይነት ግዳጅ መዋጣት የሚያስችለን ቁመና እንገኛለን አሁን ማለት ነው።
ሰልጥኛለሁ። የተሻለ ግዳጅ እወጣለሁ ብዬ በራሴ አምናለሁ። ደግሞም እወጣለሁ።
በጣም ዝግጁ ነኝ።
በየትኛውም የመሬት መልክዓ ምድርና የአየር ጸባይ በየትኛውም ሁኔታ ምንም ነገር ሳይበግረው ተንቀሳቅሶ mission መፈጸም የሚችል፣ በየትኛውም የመሳሪያ አይነት ባገኘው መሳሪያ አይነት አንስቶ መጠቀም የሚችል አማራ ክልል ልዩ ኃይል የመጀመሪያ ዙር ኮማንዶ unit ገንብተናል ብለን እናምናለን።
ኮማንዶ ሲባል ገና ኮማንዶ ነህ ሲባል ጀግንነቱ ይመጣበታል። አደርገዋለሁ የሚል ወኔ ካለ ሁሉም ይደረጋል። የማይደረግ ነገር በታሪክ የለም። ወኔ ከውስጥ የመነጨ ፍላጎት መኖር አለበት። ስሜት መኖር አለበት። የትም ቦታ ዲሲፕሊን የሆነ ኮማንዶ ነው። በጣም ዲሲፕሊን። እኔ እንጃ ፈጣሪ ላለሁ በእውነት ነው የምልህ። ዝም ብዬ የተለየ ሁኔታ ስላየው የመጀመሪያም ኮማንዶ የመጀመሪያ ስለሆነ እያሰለጠነ ያለ ነው። እንግዲህ እኔ እንጃ ይሄ ነው ለማለት ይከብደኛል። በጣም ዲሲፕሊን የሆነ ሰራዊት።
ወታደር መሞት አለበት። ሳትሞት መቼም የሆነ ነገር አደርጋለሁ ብለህ ካሰብክ ይሄ ሌላ ህልም ነው የሚሆነው ብዬ ነው የማስበው። መሞት አለ። ስትሞት ግን ለምትሞተው ነገር ደግሞ ምንድን ነው የምከፍለው ብለህ ማወቅ አለ። ከዛ አልፎ ተርፎ ደግሞ አሁን ተጨባጭ የአማራ ልዩ ኃይል ብዙ ግዴታዎች አሉበት፣ ብዙ ቀሪ እዳዎች አሉበት ብዬ ነው የማስበው። እኔ እዳዎች አሉበት። ይህን እዳ አሁን ማንኛችንም አይደለም የምንዋጣው፣ እኛው ነን። ይህን ህዝብ በእኛ ታሪክ ሌላ ውስጥ እንዳይገባ ይህን ታሪክ ማስከበር፣ ይህን ታሪክ የተሻለ ታሪክ ሆኖ እንዲያልፍ ማድረግ ያለብን እኛ ነን። በዚህ ደረጃ በዚህ ልክ እኛ እየተዘጋጀን እየሰራን ዋጋችን እየከፈለን ያለ ነው ብዬ ነው የማስበው። ገና ነን። አሁንም ገና ገና ጀመር ነው እንጂ አላለቀም። ከዚህ በላይ የተሻሉ ነገሮችን ሰርተን ራሳችንን ከፍ ማድረግ አለብን። አሁን እኛን ዝቅ ለማድረግ የእኛን በአራቱም ማዕዘን የሚደረጉ ውጣ ግባ የሚባሉ ነገሮች በጣም በርካታ ነገሮች አሉ፣ እንሰማለን፣ እናያለን። ይሄን ነገር ደግሞ ለማንም ለሌላ ሰው አሳልፈን አንሰጥም። ባለቤት ባለ ጉዳይ ስለሆን ጉዳዩ የራሴ ነው ብሎ ማንኛውም ሰው መተባበር አለበት። የታጠቀው ኃይል በዚህ መንገድ ራሱ ማዘጋጀት አለበት ብዬ አስባለሁ። እዳው ገና ነው፣ እዳውን አልጨረስም ብዬ አስባለሁ። ሲቀጥል ማህበረሰቡ ከዚህ ኃይል ጎን ነው መሆን ያለበት። እዚህ ጎን ሆኖ በማንኛውም ነገር ልክ አሁን ፊት እንደነበረው ሆኖ መስራት መቻል አለበት፣ ማሰራት አለበት። የእነሱ ግፊት የእነሱ ጫና፣ እኛ ደግሞ የበለጠ መስራት እንድንችል መተባበር ግን ያስፈልጋል። አንድነት ያስፈልጋል። ከአንድነት ውጭ ሌላ ነገር ምርጫ አይኖረንም ብዬ አስባለሁ።
ደንብ ቁጥር 175/20 2010 አንቀጽ 3 ሰ መሰረት ስልጠና ያጠናቀቁ ስለሆነ የኮማንዶ ቀይ ቦኔት እንዲፈቀድና እንዲለብሱ የአማራ ብሔራዊ ክልላዊ መንግስት ፖሊስ ኮሚሽን ኮሚሽነር ክቡር ተኮላ ይፈክሩ የምሩ ወደ መድረክ መጥተው እንዲፈቅዱልን እጋብዛለሁ።
በክልላችን የመጀመሪያው ዙር የልዩ ኃይል ፖሊስ ኮማንዶ ስልጠና ያጠናቀቃችሁ ስለሆነ ከነሙሉ ክብሩና ጥቅሙ እንዲሁም ግዴታ ጋር መመረቃችሁን እያበሰርኩ የክብር ቀይ መለያችሁ እንድትለብሱ ተፈቅዷል። ህዝባችንን ከውርደት ለመከላከል በክብር ለመሰዋት ዝግጁ መሆንን እንደ ጥንቶቹ አያቶቻችንና አባቶቻችን ለተሰለፋችሁበት የስራ ግዳጅ ሁሉ የላቀ ጀብድ በመፈጸም ስማችሁ በታሪክ ሲዘከር እንዲኖር እንድታደርጉ አደራ አደራ ጋር ላሳስባችሁ እወዳለሁ።
ኢትዮጵያ የምትባል ሀገር መኖርና ማየት መስማት ከማይፈልጉ ኃይሎች ጋር በመተባበር ሊያፈርሷት ጦርነት ውስጥ እንገኛለን። ነገር ግን ጠላት እንዳሰበው ሳይሆን በክልላችን ብሎም በሀገራችን ውስጥ የተስፋ ብርሃን በቅርብ ርቀት የሚታይበት ወቅት ላይ የተመረቃችሁ በመሆኑ በድጋሜ እንኳን ደስ አላችሁ ማለት እፈልጋለሁ። የአማራ ሕዝብ ወደፊት የሚገጥመውን ፈተና ለማለፍ ብሎም ኢትዮጵያን ወደ ብልጽግና መንገድ ለማሻገር ይህን የጥፋት ኃይል በመደምሰስ ለክልሉ የጸጥታ ኃይል ተደማሪ አቅም በመሆን አሁን ካለበት ወታደራዊ ቁመና አንድ እርምጃ ወደፊት እንደምታሻግሩት እምነቴ የጸና ነው።
ትልቁ ባህሪ ለኮማንዶ ዲሲፕሊን ነው። በሕግ የምትገዙ፣ ራሳችሁን የምትቆጣጠሩ፣ አልባሌ ቦታ የማትገኙ እና ለወገናችሁ መመኪያ የምትሆኑ መሆን አለባችሁ። ይሄ ሲሆን በተሰለፋችሁበት ቦታ ሁሉ ለድል የምትበቁ ትሆናላችሁ። የእናንተ ስም ድል መሆን አለበት። በየትኛውም ቦታ ብትሰለፉ ድል አድርጋችሁ ለሕዝባችሁ የምስራች የምትነግሩ መሆን አለባችሁ።
እንግዲህ ከዝግጅቱ ለመረዳት እንደተቻለው የተከበራችሁ ተመልካቾቻችን፣ በክልላችን ያሉ የጸረ ሰላም እንቅስቃሴ ለመግታት የሀገራችንን ከሽብር ጥቃት የመከላከል ብቃት ይዞ የተመረቀውን የልዩ ኮማንዶ ሰራዊትን ነው እንግዲህ በልዩ ዝግጅት ወደ እናንተ ያደረስ ነው። ይህ ሰራዊት እንግዲህ ለክልሉ ሰላም የሚጠበቅበትን አስተዋጽኦ እንደሚያበረክት ታምኖበታል። የተወሰደው ስልጠናም በብቃት እና በውጤት ተልዕኮ ለመፈጸም የሚያስችል መሆኑን እኛም በቦታው ተገኝተን ታዝበናል። ከዚሁ እንግዲህ ጋር ተያይዞ ወደሚቀጥለው ዝግጅት እንተላለፍ። የሚቀጥለው ዝግጅት የሚሆነው አሸባሪው ህወሓት የተለያዩ ትንኮሳዎችና ወረራዎችን በፈጸመ ጊዜ የተለያዩ ተጋድሎች ከፈጸሙ የፖሊስ ክፍሎች መካከል የመደበኛ ፖሊስ ክፍል አንዱና ዋነኛው ሆኖ ተገኝቷል። የባህር ዳር ከተማ ፖሊስ መምሪያ አባላትም የተሰጣቸውን ግዳጅ በተለያየ ቦታ ሲፈጽሙ የተለያዩ ተጋድሎዎችን ሲያከናውኑ እንደቆየ በተለያየ ጊዜ መዘገባችን ይታወቃል። ይህንኑ ተጋድሎና አበርክቶ ያከበረ የሽልማትና የሜዳሊያ ማበርከት ስነ ስርዓት ከሰሞኑ ተከናውኗል በባህር ዳር ከተማ። ይህ ዝግጅት በባልደረባችን ምህረተአብ እስጢፋኖስ ተሰናድቷል። ይህኑ ዝግጅት እንከታተል። መልካም ጊዜ ይሁንልን።
ከተፈጥሮ በተለገሰችው ጸጋ መልክዓ ምድራዊ አቀማመጧ የሰዎችን ቀልብ የሚስበው የአማራ ክልል መዲና ባህር ዳር ከተማ ሀገራዊና ዓለም አቀፋዊ የታሪክ መስህብ በመሆኗ ብዙዎች በፍቅር እየጎበኙ ለመስራትና ለመኖር የሚመኟት ብርቅዬ ከተማ ነች። ታዲያ ከሀገር ውስጥም ሆነ ከውጭ በየጊዜው ወደ ባህር ዳር የሚተሙ ጎብኚዎች በከተማዋ የሚኖራቸው ቆይታ ያለምንም የጸጥታ ስጋት ሰላማዊ እንዲሆን ደግሞ የባህር ዳር ከተማ አስተዳደር ፖሊስን ጨምሮ ሚሊሻዎች፣ የአድማ መከላከል ፖሊስ አባላት፣ የልዩ ኃይል ፖሊስ፣ በተለይ ደግሞ ሰላም ወዳዱ ሕብረተሰብ ለሰላሟ መከበር በቅንጅት ሁሌም ዘብ ሆነው ቆመዋል።
የመረጡሽ ከሮማ ውድነሽ አንቺ የኛ ባህር ዳር ከተማ፣ ውድነሽ አንቺ የኛ ባህር ዳር ከተማ።
በማወቅም ሆነ ባለማወቅ የሚፈጸሙ ወንጀሎችን እንዲሁም ለባህር ዳር ከተማ ስጋት የሆኑ የጸረ ሰላም እንቅስቃሴዎችን ቀድሞ በመከላከል በተለይ ደግሞ ወንጀል ፈጽመው ሰላምን የሚያውኩ አንዳንድ ሰላም ጠሎችን ተከታትሎ በቁጥጥር ስር በመዋል ሕግ ፊት በማቆም በኩል የባህር ዳር ከተማ ሕብረተሰብና የጸጥታ ኃይሎች የአንበሳውን ድርሻ ይወስዳሉ።
አንዳንድ ሾልከው የሚገቡና የተለያየን የወንጀል ስራ ሊፈጽሙ የአማራን ማንነት ለማዋረድ በተለያየ ሴራ የተቀነባበረ ሁኔታ ነበረ። ሆኖም ግን በፖሊሱ ኃይልና በአካባቢ ሚኒሻ እንዲሁም ከህዝብ ጋር ባለው በተቀናጀ ሁኔታ ባህር ዳርን አሁን ላላት ሰላም እንድናገኝ ያደረጉት ዛሬ በጠንካራ ጎን ስራቸውን ተግተው ሰርተው ለህዝብና ለመንግስት ታማኝ ሆነው የሰሩት በተለይም የፖሊስ የልዩ ኃይላችንና የተለያዩ የጸጥታ አካሎች ባደረጉት ርብርብ ሰላማችን አግኝተናል።
ሰላም አግኝተን የምናድር ሰርተን የምንበላ በፖሊስ ኃይል ላይ ነው እንጂ እስካሁን እኛ እኮ የለም፣ ህዝቡ የለም። ፖሊስ ሌትም ቀንም ድረስ በተባለበት ሰዓት ከጫማው ካልሲ ጋር እንደ ሰም እንደቀለጠ ነው ያለ። አሁን ፖሊስ ማለት ይችላሉ። የኛ ልጅ ነው፣ የኛ አጋር ነው። ፖሊስ የግል አይደለም። ከኛ ከኔ ከእንደኔ ያለች እናት አብራክ የወጣ እኛም ደግሞ ፖሊስ አንድ ሌባ ካመለጠ ይሄ ሌባ ነው አጋልጦ የመስጠት እንናበባለን፣ እንናገራለን። ሌቦች፣ ቀንደኛ ሌቦች አሁን ታግሰዋል ማለት እንችላለን።
የባህር ዳርን ሰላምና ደህንነት የመጀመሪያ ማስጠበቅ ነው። ሰላማዊ የሆነ ፍሰት ሰውም በሰላም ወጥቶ እንዲገባና የእንቅስቃሴውን በጥሩ ሁኔታ ልማቱን እንዲያለማ የመጀመሪያው ወንጀለኛን በመከታተል፣ በመያዝ፣ በመቆጣጠር ሰላም የሰፈነባት ከተማ ማድረግ ነው። ከዚህ በመቀጠልም እንደ ሀገርም ደግሞ ለሀገር ምቹ ከተማ ሆና ተመራጭ ለኢንቨስትመንት ተመራጭ ለማድረግ የግድ የጸጥታው መከበር አስፈላጊ ሆኖ እስከተገኘ ጸጥታውን በትጋትና በቆራጥነት በአደረጃጀት በመምራት ህብረተሰቡን በመያዝ በነቂስ ይህን ችግር በመቅረፍ ሰላም የሆነ ከተማ መፍጠርን ያስፈልጋል። ለዛም ነው በዚህ ጉዳይ ላይ በአደረጃጀት መሰረት በተሰጠን ተልዕኮ መሰረት ላይ እያንዳንዱን አደረጃጀት ህብረተሰቡን በማነቃቃት ከወንጀል ነፃ ለማድረግ እየተደረገና ተነሳሽነት የፈጠረበት የስራ መንፈስ ለቀጣይም ይህንን አጠናክረን ሰላም ምቹ መፍጠር እንዳለብን አምናለሁ።
ወንጀልን መቀነስ አለብን የሚል አመለካከት ከቅርብ ጊዜ ወዲህ እየበረታ እየተጠናከረ የመጣበት አጋጣሚ ነው ያለው። በርካታ ወንጀል ፈጻሚዎችንም ልንይዝ ችለናል። በርካታ መዘጋት የማይገባቸው መዝገቦች ራሱ እንዲከፈቱ ያደረግንበት አጋጣሚ ያለው። ወንጀል ፈጽመው ራሱ ከየትኛውም ቦታ የመጡ እዚህ ጋር መቀበሪያ መደበቂያ ነው የነበረ፣ እነሱን ነገሮችም የማጽዳት ስራ ነው እየሰራን ያለ ነው። ከዛ ውጭ ህብረተሰቡና ፖሊስ የተራራቀ ነው የነበረ። አንዳንድ ማለት ወንጀል ጠል የሆነ ለፖሊስ አጋዥ የሆነ ሰው ነበረ ያግዘን የነበረ። አሁን ግን ቀርበን ውይይት በማድረጋችን በየደረጃው ለሆቴል ቤቶች፣ ለጭፈራ ቤቶች እንዲሁም ለሌሎች በየደረጃው ላሉ አካላት ቀርበን ፊት ለፊት ግንኙነት ፈጥረን ያሉትን ችግሮች ነቅሰን በማውጣት በመነጋገር ሆድና ጀርባ የነበረው ፊት ለፊት ሆኖ እየተነጋገሩ ወንጀልን ለመከላከል ሁሉም ተነሳሽነት ሞራል ኑሮት እየሄደ ያለበት ሁኔታ ነው ያለው።
ህገወጥ ተኩሶች፣ ህገወጥነት፣ አጠቃላይ የባጃጅ ላይ ሀንግና ቅሚያ፣ ሌሎችም የነበሩበት ከተማ ነበረ። ይህን ከተማ ወደ ሰላም ለመመለስ ከህዝቡ ጋር መሰለፍ መቻል አለብን በማለት በህዝቡ ጋር በመወያየትና ባሉ ችግሮች ዙሪያ ላይ የጋራ በማድረግ ወደ ስራ የተገባ ስለሆነ እነዚህ ቅድም የጠቃቀስኳቸው የወንጀል ችግሮች ማስወገድ የተቻለበት አጋጣሚ ነው ያለ። አሁን ሙሉ በሙሉ ተወግዷል ባንልም ቀደም ከነበረበት አዝማሚያ ግን እየቀነሰ መጥቷል። ይህን እየቀነሰ የመጣ የወንጀል ስጋትን ደግሞ የበለጠ ውጤታማ አድርጎ የተሻለ ከተማ ለመፍጠር ህብረተሰቡ፣ ወጣቱ፣ የሃይማኖት አባቱ፣ ሌላውም አጋዥ የጸጥታ መዋቅሩም ከላይ እስከታች መቀናጀት መቻል አለበት።
ከፍተኛ ጉዳት እያደረሰ ስለነበረ በወቅቱ የህወሓት ጁንታ ቡድን እሱነን ለመከላከል የግድ ከፍተኛ የሆነ ተነሳሽነት ነው የነበረን በወቅቱ። እሱነን ተነሳሽነት በፈቃደኝነት እኔ ዘምታለሁ በማለት ግንባር ቀደም በመሆን ወደዛው ወደ ቦታው ሄደናል። በተሰጠንም ተልእኮ የተሰጠንን ግዳጅ በብቃትና በጥራት ግንባር በመግባት ምሽግ በማስለቀቅ፣ በመስበር፣ መስዋዕት በመክፈል፣ ከኛም ጠላትን በመደምሰስ አገርን ነጻ ያወጣንበት ሁኔታ አለ።
ቱሪስቶች እንደፈለጉ የሚንቀሳቀሱባት፣ ነጋዴዎች እንደልባቸው የሚነግዱባትና ሽማግሌውና አሮጊቶች፣ ቄሶች እንደፈለጉ የሚቀድሱ የሚወድሱባት ከተማ እንድትሆን ራዕይ አድርገን ይዘን እየተንቀሳቀስን ነው። ለማሳካትም ምንችለውን ሁሉ ነገር ለማድረግ ዝግጁ ነን። ህብረተሰቡ እንግዲህ በየሰፈሩ ሰፈሩን መጠበቅ አለበት። በ community policing አደረጃጀት ገብቶ መስራት አለበት። ሌቦችንና ወንጀል ፈጻሚዎችን ለፖሊስ መጠቆም አለበት። በዚህም በሚኖርበት አካባቢ ማንም ሰው በህገ ወጥ መንገድ መጥቶ ሊጠጋ የሚችለውን አጋልጦ መስጠትና ከፖሊስ ጎን ተሰልፎ ፖሊስና ህብረተሰብ ዓይንና ጆሮ፣ ሆድና ጀርባ ከመሆን ወጥቶ ዓይንና ጆሮ ሆኖ መስራት ከቻሉ አሁንም ቢሆን የባህር ዳርን ከተማ የተሻለችና በአፍሪካ ምርጥ የሆነችውን ከተማ በሰላሟ ምርጥ አድርገን ቱሪስቶች እንደፈለጉ የሚንቀሳቀሱባት ከተማ ለማድረግ አስፈላጊውን ሁሉ እያደረግን ነው የምንገኘው። ይህንም ለማድረግ አንጠራጠርም፣ እናደርገዋለን ብለን እናስባለን።
የመረጡሽ ከሮማ ውድነሽ አንቺ የኛ ባህር ዳር ከተማ፣ ውድነሽ አንቺ የኛ ባህር ዳር ከተማ።
የጣና ፈርጧ ባህር ዳር ከተማ ሰላሟ በአስተማማኝ ሁኔታ እንዲረጋገጥና ልማቷ እንዲፋጠን ላደረጉ የሰላም አምባሳደሮቿ ለሆኑት ፖሊሶች ከሰሞኑም እውቅናና ምስጋና ተሰጥቷል። ከዚህ በተጨማሪም በየዘመቻው ግንባር ዘምተው በድል ለተመለሱና ለተሰዉ የፖሊስ አባላት ቤተሰቦችም የላቀ እውቅና ተሰጥቷል። ስለዚህ እውቅናና ምስጋና ፕሮግራም ዓላማም የባህር ዳር ከተማ አስተዳደር ፖሊስ መምሪያ ኃላፊ ኮማንደር አትንኩት አያሌው ያስረዳሉ።
ዓላማው እንግዲህ በሁለት መንገድ የተከፈለ ነው። አንደኛው በስራ አፈጻጸማቸው በአመቱ እቅዱን መሰረት አድርጎ checklist ን መሰረት አድርጎ በተደረገ የቡድን ምዘና በዚህ የላቀ ውጤት ያመጡ 1 እስከ 3 የወጡት ተወዳድረው ለዚህ ሽልማት የበቁ ሲሆን፣ ሌላው ደግሞ በግንባር የተሻለ አስተዋጽኦ የነበራቸውና ከጠላት ጋር ከፍተኛ ግብግብ የገጠሙና መስዋዕትነት የከፈሉ፣ generally በዘመቻ ወደ ጠላት ዘምተው የድርሻቸውን አስተዋጽኦ ያደረጉትን በአንድ group፣ የአመቱን የስራ አፈጻጸምና checklist ኡ መሰረት አድርጎ በሌላ group የተደረገ ምዘና ነው። በአባላት የተለዩ ተሸላሚ አባላት በእያንዳንዱ ጣቢያ አባል በሙሉ ድምጽ እነከሌ ከከሌ ይሻላሉ ብሎ የስራ ዝርዝራቸውን አቅርበው በአባላት የተለዩና የተመረጡ ስለሆነ ከነሱ ለመድረስ ሌላው ሰው ሊሰራ የሚያስችልበትን እንቅስቃሴ ማድረግ እንዳለበት ያሳያል። ክፍሎችንና ዋና ክፍሎች ደግሞ በተሰጣቸው checklist መሰረት አንዱ ጣቢያ ከአንዱ ጣቢያ ጋር ተወዳድሮ አሸናፊ ማን ነው አንዱ ሂደት ከአንዱ ሂደት ጋር ተወዳድሮ አሸናፊ የሆኑት 1 እስከ 3 የወጡት በየጣቢያው እንዲሸለሙ የተደረገበት ሁኔታ ነው ያለው። ስለዚህ በስራም በጀግንነትም እነዚህ ጀግኖችም ነገም ጠላት ቢመጣ እነዚህን አበረታታ ማለት ሌላው ዝግጁ እንዲሆንና መስዋዕትነት ለመክፈል ለሀገሩ ዋጋ ለመክፈል የተሻለ ስራ እንዲሰራ ለማድረግ ነው። ሌላው ደግሞ ሰው ከዚህ በኋላ checklist በየክፍሉ እያወጣ ከራሱ የቀን እቅድ ጀምሮ ተግባሮችን እየፈጸመ ሌሎቹ ያልተሸለሙት ከነዚህ መልካም ነገር ወስደው የተሻለ ስራ እንዲሰሩ የሚያስችል ሽልማት ስለሆነ በዚህ ደረጃ እኛ ትልቅ ትርጉም ሰጠን next የተሻለ ስራ ለመስራት እንድንችል ታስቦ የተሰራ ነው።
በዚህ ስነ ስርዓት ላይ የተገኙት የአማራ ክልል ፖሊስ ኮሚሽን ኮሚሽነር ተኮላ ይፎክሩ ፖሊስ ከህልውና ዘመቻ መልስ ከክልሉ ጋር በመቀናጀት ውጤታማ ስራዎችን እየሰራ በመሆኑ በባህር ዳር ስጋት የነበሩ የጸጥታ ችግሮች እየቀነሱ መምጣታቸውን ገልጸዋል። አሁንም የከተማዋን ሰላም ለማስቀጠል ህብረተሰቡም የጸጥታ ኃይሉም አንድ መሆን እንዳለበት አበክረው አሳስበዋል።
ሰላም ታምራለች።
ሰላም ህይወት ነው። ሰላም ህልውና ነው። ስለዚህ ለሰላም ምንጊዜ ጥረት ብናደርግ ምንኛ መታደል እኮ ነው። ሰላም ከሌለ ሀብት የለም። ሰላም ከሌለ መማር የለም። ሰላም ከሌለ መኖር አይቻልም። ሰላም ከሌለ የአካል ደህንነት አይኖረንም። ሰላም ከሌለ ማህበራዊ እንቅስቃሴያችን ይገደባል። ስለዚህ ለሰላም ተግተን በጋራ ልንሰራ ይገባል። ከተራ አሉባልታ፣ ከተራ ወሬ ወጥተን ህግና ስርዓት የተከበረባት ክልል፣ ህግና ስርዓት የተከበረባት፣ ውበት ያላት፣ በአፍሪካ የታወቀች ትልቅ ከተማ፣ ማንም የወንጀል ስጋት ሳይኖርበት ሳይሰጋ በነፃ የሚንቀሳቀስባት ከተማ ለማድረግ ሁላችንም አንድ ሆነን ልንረባረብ ይገባል። በእውነት ሰላም ወዳዱ ህዝባችን፣ ሰላም ወዳዱ የባህር ዳር ከተማ ህዝብ ከጀግናው የፖሊስ ሰራዊት፣ ከጀግናው ልዩ ኃይላችን፣ ከጀግናው የጸጥታ አካላችን ጋር በማበር ቀጣይ መስራት አለብን።
በዚህ የእውቅናና ምስጋና ፕሮግራም ላይ ከዋንጫ ሜዳሊያና ከምስክር ወረቀት በተጨማሪ አሸባሪው ህወሓትን ለመደምሰስና ለማጥፋት በዘመቻ ግዳጅ ላይ ለተሰዉ የፖሊስ ቤተሰቦች የባህር ዳር ከተማ ጨርቃጨርቅ ፋብሪካ የገንዘብ ድጋፍ ያደረገ ሲሆን በፋብሪካው ውስጥም የስራ ዕድልን በማመቻቸት በቋሚነት ለማቋቋም ቃል ገብቷል። የዕለቱ ተሸላሚዎች እውቅናና ምስጋና መሰጠቱ ለተሻለ ውጤት እንደሚያነሳሳቸው ገልጸዋል። በተሰጣቸው ሽልማት ሳይኩራሩም ህብረተሰቡን በተሻለ የስራ ወኔ ማገልገል እንዳለባቸውም ተጠቁሟል።
በዚህ ሳንኩራራ ክልላችን የኢንቨስትመንትና ሰላም የሰፈነበት ቱሪዝም የሚጎበኘው ክልል ለማድረግ በወኔ፣ በራስ ተነሳሽነት፣ በውስጥ ስሜት፣ በአንድነት ልንሰራ ይገባል። ሰላም የሚሰፍነው ፖሊስ፣ የጸጥታ አካላትና ህብረተሰቡ አንድ ሲሆን ነው። ህዝብ መስታወት ነውና ከህዝብ የሚሳን ነገር የሚሰወር ነገር የለም። ክፉንም ጥፉንም ታውቁታላችሁ። በርካታ የሃይማኖት መሪዎች ያሉበት፣ በርካታ ምዕመናን ያለበት፣ በርካታ የሃይማኖት ተቋማት ያሉበት፣ በርካታ ወጣት ያለበት ለምንድን ነው ሰው የሚሸማቀቀው? ለምንድን ነው በሌባ የሚዘረፈው? ለምንድን ነው የምንታገሰው? ውስጣችን ውስጥ ምስቅልቅል መፍጠር እኮ ጠላትን ማሸነፍ አይደለም፣ ለጠላት ምቹ ሁኔታ መፍጠር ተደርጎ ነው መያዝ ያለበት። ጠላትን በጋራ እንታገላለን። ውስጣችን ደግሞ ኩል ማድረግ፣ አስተማማኝ ሰላም የሰፈነበት ከተማ ለማድረግ ሁላችንም በጋራ ልንሰራ ይገባል።
ይህን ዋንጫ በመሸለማችን ጥሩ ነው። ይህ ዋንጫ ደግሞ የእኔ ብቻ አይደለም። በእኔ ስር ያሉ የማናጅመንት አባላት የአባላቱ አጠቃላይ ድምር ውጤት ስለሆነ እንግዲህ ሁላችንም እዛ ጣቢያ ያለን አመራሮችና አባላት ደስ ብሎናል። ህልውናው ዘመቻ ላይ እስከ ግንባር ድረስ ሄደው ህይወታቸውንም ያጡ ጓዶች አሉ። እዛ ላይም በመፋለም ጠላትን በመደምሰስ ረገድ የነበራቸው ቁርጠኝነት እንግዲህ ከኛም የፖሊስ ተቋም አብሮ እዛው ቦታው ድረስ ሄዶ በመዋጋት የነበረው እንቅስቃሴ በእኛም በህብረተሰቡ ዘንድ ልዩ የሆነ ትርጉም ሰጥቶናል እና ይህንና መሰል ጉዳዮችን በማቀናጀት ሀገራችን ሰላም እንዲሆን፣ ከተማችን ሰላም እንዲሆን በማድረግ ረገድ ላይ የነበረው ሚና ጥሩ ነው። መድረኩ ላይም ይሄ የእውቅና እና የምስጋና ፕሮግራም ሲሰጥ እኛና ሌሎችም እኛን የመሰሉ የጸጥታ መዋቅሮች ከዚህ የበለጠ ስራ ለመስራት አነሳሽ ነው ብዬ ወስዳለሁ። ስለዚህ በዚህ ሳንኩራራ ቀጣይ ከዚህ ችግሮቻችን በደንብ በተሻለ መንገድ በመስራት ውጤታማ በመሆን የከተማችን ማህበረሰብ አገልግሎት በማሻሻል የተሻለ ውጤት፣ የተሻለ ሰላም፣ የተሻለ የልማት ቀጠና ማድረግ መቻል አለብን የሚል ሀሳብ ነው ያለው።
የተሰማኝ ደስታ ወደር የለውም። ማለት በታሪክ አጋጣሚ እንደዚህ ሆኖ አያውቅም። ለመጀመሪያ ጊዜ ነው እንደዚህ አይነት ሽልማት መበረታቻም በ checklist መመዘንም የመጣው። ስለዚህ ይሄ ሽልማት ነገ ከነገ በኋላ ለምንሰራቸው ስራዎች አነሳሽ ሆርመን ነው ብዬ ማለት እችላለሁ።
ለምን ድሮ ጥሩ የሚሰራውም መጥፎ የሚሰራውም እኩል አብሮ የሚሄድበት አጋጣሚ ስለነበረ ጠንካራ ሰራተኛ ወደኋላ የሚልበት፣ ደካማ ሰራተኛ አብሮ እኩል የሚሄድበት ስለነበረ ብዙም አልነበረም። ጠንካሮችም ራሱ ወደኋላ የማፈግፈግ ስራ እየሰሩ ነው የነበረ። ስለዚህ ይሄ checklist ምዘና ስራዎችን አውቆ ለመስራት ተግባሮችን ለመፈጸም የሚያመች ከመሆኑ ጋር ተያይዞ ለቀጣይ ስራ ማነሳሻ አነቃቂ ስለሆነ ተጠናክሮ መቀጠል አለበት የሚለውን ነገር ነው ማስቀመጥ እንፈልገው።
ሰው በሰራው ልክ መሸለም እንዳለበት አምናለሁ። ይህም ደስታ ቀጣይ ለሌሎችም የሚያበረታታና ሌሎችን የሚያነቃቃ ሆኖ ስለሚታይ በእኔ በግሌም በኩል መምሪያውም ያደረገልኝ ሽልማት እንዲሁም ክልሉ የሰጠኝን ሽልማት በጸጋ በመቀበል ቀጣይ ለሚሰጠንም ተልዕኮ የሚያበረታታና ለቀጣይ ስራችን የሚያነሳሳ እንደሆነ ከፍተኛ የሆነ ስሜት ተሰምቶኛል።
ፖሊስ ካለው አቅም ጋር ከአጋዡ ከልዩ ኃይል ጋር ከሚኒሻ ጋር ተቀናጅቶ በህልውና ዘመቻው ላይ የሚሄዱ አንድ ጥሩ ነገር ነው። የዛ ብርታትና ጥንካሬ ደግሞ ከዚህ ቦታ ላይ ሽልማቱ በተገቢው መንገድ ያው እንደየስራቸው እንደየአቅማቸው በአጠቃላይ የተሰጠው ሽልማት ለወደፊቱ በቃ እኔ ያለሁ ብሎ ሌሎችም ደግሞ ደካማ ጎን ካለባቸው ደካማ ጎናቸው እንዲያጠናክር አንድ ማመልከቻ ነው። ስለዚህ የተሰጠው ሽልማት ተገቢም ነው። በበለጠ ደግሞ ከዚህ የበለጠ በመስራት የተሻለ ነገር ይሸልማሉ ብዬ አስባለሁ።
ሽልማቱ ያንሳል ነው የምልህ እኔ እንደው ለግሌ። አሁን ወርቅም የወርቅ ዋንጫ የተሸለሙ አሉ፣ የወርቅ የአንገት የብርም የተሸለሙ አሉ። ያንሳቸዋል ከስራቸው። ግን ለኛ ለህዝቡ እፎይታና ደስታ ስለሰጡን በጣም ደስተኛ፣ ደስታዬ ወሰን የለውም። ለፖሊስ ደንበር ድረስ ጠላትን ወራሪን አሽመድምደው ዙረው መጠው ለህዝብ ደግሞ ቁመው ህይወታቸውንም የተሰዋሉ በአካልም በህይወታቸው የመጡ አሉ። ለእነሱ መሸለማቸው ማበረታታት ነው እላለሁ።
የባህር ዳር ከተማ አስተዳደር ፖሊስ መምሪያ በስሩ የሚገኙ ፖሊስ ጣቢያዎችንም ሆነ የፖሊስ አባላትን እንደየስራ አፈጻጸማቸው ለማበረታታት እውቅና ሰጥቶ ማመስገኑ የሚደነቅ ተግባር ነው። በልዩ ሁኔታ በፖሊሳዊ ግዳጆች የተሰዉ የፖሊስ አባላት ቤተሰቦችንም ከጎናቸው ሆኖ ድጋፍ እንዲያገኙ ማድረጉ የሚያስመሰግነው ነው። ፖሊስ መምሪያው ከዚህ የተሻለ የስራ ውጤት እንዲያስመዘግብና የባህር ዳር ከተማ ሰላም ተጠናክሮ እንዲቀጥል የሁሉም የህብረተሰብ ክፍል የመንግስታዊና መንግስታዊ ያልሆኑ ተቋማት ከጎን ሆነው ሊደግፉትና ሊያበረታቱት ይገባል እያልን ዝግጅታችንን እንቋጫለን። ቸርን ሰንብት።
የተከበራችሁና የተወደዳችሁ ተመልካቾቻችን ከኛ ጋር ሆናችሁ ዝግጅታችንን ስለተከታተላችሁ አክብረን እናመሰግናለን። የዛሬው ዝግጅት ባያችሁት መልኩ ወደ እናንተ ደረሰ። በሚቀጥለው ሳምንት የተለያዩ ዝግጅቶችን ወደ እናንተ እንደምናመጣ እንደምናደርስ ቃል እንገባለን። የተለመደው መልእክታችን ወደ እናንተ ይተላለፍ። እንግዲህ የወንጀል መከላከል ተግባራችን ውጤታማ እንዲሆን የህዝቡ ድጋፍና ትብብር ሁሌም አስፈላጊ መሆኑ ይታመናል። ይህንኑ ጥያቄ ስናቀርብ ቆይተናል። በጥያቄያችን መሰረት መልሱንም እያገኘ ነው። ስለዚህ አሁንም ደግመን እንጠይቃለን። መልሱን እንድትሰጡንም አክብረን እንጠብቃለን። በሚቀጥለው ሳምንት በሰላም እንድንገናኝ እያልን የካሜራ ባለሙያው አእምሮ ስንሻው ነበረ። ፕሮግራሙን በማስተዋወቅ ስዩም መኮንን አብሬያችሁ ቆየሁ። በሚቀጥለው ሳምንት በሰላም እንገናኝ። ጤና ይስጥልን።
ወይ ሀገር ወይ ሀገር ወይ ሀገር ወይ ሀገር ወይ ሀገር ወይ ሀገር ሀገር ሲወድ ሰው በምን ያስታውቃል? ስለ ክብርሽ ብሎ አርማሽ ስር ይወድቃል።
ሀገር የጠላ ሰው የራሱ ባንዲራ ዝቅ ሲል አይከፋው ከፍ ሲል አይኮራ። አይ እናት ዓለም አንቺ።
መናኝ ብከዳሽ ቀን ይክዳኝ ይክዳኝ ብከዳሽ ቀን ይክዳኝ ብከዳሽ ቀን ይክዳኝ ይክዳኝ ብከዳሽ ቀን ይክዳኝ አንቺ ፍቅር መናኝ እግሬ ርቆ ቢሄድ የማትርቂው ከኔ ሲጎልብኝ ሙላት ሲመሽብኝ ቀኔ አንቺ አይደለሽም ወይ የልቤ ትዝታ የሚወዘውዘኝ ፍቅርሽ ጠዋት ማታ? እንዴት ነሽ እንደምን አለሽ እንዴት ነሽ እንደምን አለሽ እንዴት ነሽ እንደምን አለሽ? ዓለም ባላየ አላየ ባጣሽው ለካሽ አለካሽ ማጣት ክብርሽን የማያስነካ ናኔ ናንዬ ሳቴ ታትዬ ጸጌ ሙሽሪቴ ዓለም ነሽ እናቴ እናቴ ሙሽሪቴ። ዛሬ ጎለሽ ቢያዩ አልሞላ ቢል ህልምሽ ነገ ለዚህ ዓለም አዝመራ ነው ስምሽ። ጉዳሬ ሱባኤው ባይሆንም ቢዋዛ ክብርሽን ያውታል ፋሲካው ሲበዛ። እንዴት ነሽ እንደምን አለሽ እንዴት ነሽ እንደምን አለሽ እንዴት ነሽ እንደምን አለሽ? ዓለም ባላየ አላየ ባጣሽው ለካሽ አለካሽ ማጣት ክብርሽን የማያስነካ ናኔ ናንዬ ሳቴ ታትዬ ቀልቤ መሐረቤ ሳቄ አልማዝ ወርቄ ናኔ ኢትዮጵያዬ